በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአድማኤል ቲዩብ ቤተሰቦች ሁላችሁንም በእግዚአብሔር ሰላምታ ሰላም እላችኋለሁ። የድንግል ማርያም አማላጅነቷ፣ ረድኤቷ፣ ፍቅሯ፣ በረከቷ አይለየን። በስደት ያላችሁ በሀገር ውስጥም ያላችሁ ኢትዮጵያውያን ሰላማችሁ፣ ጤንነታችሁ ሁሉ ሁሉ ነገር የምትሹት ነገር መልካሙ ነገር ሁሉ በልጇ ላይ እጅ አለ። እናታችን ድንግል ማርያም ደግሞ በምልጃዋ ታስታርቀናለች ከልጇ ከወዳጇ። ስለዚህ በረከቷ ይደርብን፣ አሜን። በሁላችን ላይም ጸንቶ ይደር ይኖር። እንግዲህ ዛሬ ኪዳነ ምሕረት ናት። ኪዳነ ምሕረት እናታችን እንዲሁም ደግሞ ፍልሰታ ነው፣ በዓለ ፍልሰታ ነው። በዚህ በበዓለ ፍልሰታ ውስጥ ከሚደርሰው ወይንም ከሚደርሰው ውድ ቅዳሴው ምን ይባላል? ባለፈው ትምህርታችን ላይ እንዳነሳ ነው ቅዳሴ እግዚእ ይባላል። ይህ ቅዳሴ ድንግል ማርያምን እንደ ታቦት እንዲሁም እንደ ንፍቅ ቄስ ደግሞ ጴጥሮስን፣ ዋና ዲያቆን ደግሞ እስጢፋኖስን እግዚአብሔር እግዝእትነ እንግዲህ እሱ ነው ዛሬ ቅዳሴውን ያደረሰው ማለት ነው በዕርገቷ ጊዜ። ስለዚህ ዛሬ ሐዋርያት ከእግዚአብሔር ከልጇ ከወዳጇ ከመድኃኔዓለም እጅ ስጋውና ደሙ የተቀበሉበት ነው። ታላቅ ምስጢር ነው። እንዲሁም ዕርገቷን ናፍቀው ነበር፣ የተመኙትን ደግሞ አሳይቷቸዋል። ከሰማይ ማን መጣ መሰላችሁ? በዚህ ጊዜ መላእክት፣ ቅዱሳን መላእክት፣ የመላእክት አለቆች ከዋነኞቹ መካከል አንደኛው ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሌሎቹም መላእክቶች፣ ሐዋርያት፣ ነቢያት፣ ቅዱሳን አንስት፣ እንዲሁም ቅዱሳን አባቶቻችን፣ ሰማዕታት አባቶቻችን፣ ሰማዕታት እናቶቻችን ሁሉ መጥተው ተገኝተው ይህንን በዓለ ዕርገቷን ዕዝራ በመሰንቆ ዳዊት በበገና እያመሰገኑ ከሰማይ ይህ ትልቅ ምስጢር ለሐዋርያት የተገለጠበት ቀን ነው። እጅግ ትልቅ ምስጢር ነው። ድንቅ ነው። ድንቅ ድንቅ ነው። እናታችን ድንግል ማርያም ታቦት ናት። በዚህ ቀን የምናየው ድንግል ማርያም ታቦት ናት። እውነት ነው። ልጇን ወደ ልጇ መድኃኔዓለም ነው። ታዲያ ታቦት እኮ የምንለው እግዚአብሔር የሚያድርበት አይደል? ድንግል ማርያም ላይ አድሯል። ስለዚህ እንደ ታቦት በዚህ ቀን እንደ ታቦት አድርጎ እሷን አክብሯታል። ወዳጆቼ፣ ምዕመናን፣ ምዕመናት ሁላችሁ ድንግል ማርያም አዲሲቷ ሰማይ ናት። ወደ ሰማይ ስታርግ ሰማይ ነው የተደነቀው ድንግል ማርያም በማድረጓ። ብዙ ጊዜ እዚህ ጋር ሰዎች ድንግል አንዳንድ እንግዲህ ከዚህ እምነት ወጣ ያሉ ሰዎች እንዴት ድንግል ማርያም አረገች የሚለው ነገር አለ፣ ጥያቄ ያነሳሉ። እንኳን ድንግል ማርያም የአምላክ እናት ይቅርና ቅዱስ ሄኖክ አካሄዱን ከእግዚአብሔር ጋር ቢያደርግ ከሞት ተሰውሯል። በብሔረ ብፁዓን ነው ያለው። ቅዱስ ኤልያስም ነቢዩ ኤልያስ ያለው በብሔረ ብፁዓን ነው፣ በእሳት ሰረገላ ጭኖ ወሰደው። ያ አምላክ ያ ደግ እግዚአብሔር ነው፣ የእሷ ልጅ ነው። እሷንማ እንዴት አያሳርጋት? እንዴት ከሞት አያስነሳት? ድንግል ማርያም ሞትን ለምን አገኛት የሚለው ድንቅ ነው ለቅዱሳን። የአምላክ እናት ሳለች እንዴት ሞተች የሚሉ ዳግም ይህንን ጥያቄ የሚያነሱ ደግሞ አንዳንድ ሐሰታውያን ጥርጣሬ ከልባቸው ንፋቄ ከልባቸው የሚያወጣላቸው ሰዎች አሉ። የተዋሕዶ ልጆች ለዚህ መልሱ ድንግል ማርያም ገሃነብን አይታለች። እንግዲህ ገሃነብን በዓይኗ አይተዋለች። እግዚአብሔር አሳይቷታል። ልጇ አሳይቷታል። እዛ ያለውን መከራ አይተዋለች። ስለዚህ በገሃነብ ውስጥ ነፍሳት እንዳይቃጠሉ ስሟን የሚጠሩ ማርያም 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 የሚሉ ኪዳነ ምሕረት ኪዳነ ምሕረት የሚሉ በስሟ ቤተክርስቲያን የሚያስንጹ በስሟ በጎ በጎ ነገር የሚያደርጉ፣ በስሟ እሷን ፈርተው ድንግል ማርያም ፈርተው ቃላቸውን የሚጠብቁ፣ በሃይማኖት የሚጸኑ፣ መልካሙን ነገር በእግዚአብሔር ፊት የሚያደርጉ ሁሉ ምሕረትን እንዲያገኙባት ድንግል ማርያም ሞትን ቀምሳለች። ሞት ደግሞ አላሸነፋት፣ ልጇንም አላሸነፈ ሞት። እንዲሁም ደግሞ ልጇን ያላሸነፈው ሞት ዳግም ደግሞ እሷን ማሸነፍ አልቻለም። ምክንያቱም ድንግል ማርያም የአምላክ እናት መለኮትን የተዋሃደች እግዚአብሔር በሕሊናው አስቧት የኖረች፣ ሁላችንንም እግዚአብሔር አስቦናል። በነገራችን ላይ አንቺንም እኔንም አንተንም አስቦናል እግዚአብሔር። ግን እሷን ያስባት እናት ሊያደርጋት ማደሪያው ሊያደርጋት ማደሪያው ልትሆን ነው ያሰባት። አዳምን ትውልድ ሁሉ ሊያድንባት ነው ያሰባት። እግዚአብሔር ደገኛው አባታችን መድኃኔዓለም ያሰባት እሷን ለዚህ ነው፣ ለታላቅ ክብር ነው። በእውነት መታደል ነው እኮ የተዋህዶ ልጆች ድንግል ማርያም አለችልን። በዛ የመጨረሻ የፍርድ ጊዜ ስሟን የጠራ ቤተክርስቲያኗን የሚያሰራ ሁሉ ይማራል። ማርያም ማርያም ማለታችን ትርጉም አለው። እንደምታውቁት በሕይወታችን ያመናቸው ሰዎች ሁልጊዜ በታማኝነት ላይ አይጸኑም። ሰዎች ናቸውና የራሳቸውን ፍላጎት ይኖራቸዋል። ስለዚህ በተለያየ መንገድ ቃላቸውንም ሊጠብቁም ላይጠብቁም ይችላሉ። ድንግል ማርያም ስንል ግን አናፍርም። አፍሮ የሚያቅም የለም። ማርያም ብሎ ያፈረ የለም። ድንግል ማርያምን ተማጽኖ ደጇን ጠንቶ ያልዳነ ሰው የለም። በረከትን ሁለት አይነት በረከት አለ። በረከተ ነፍስ፣ በረከተ ስጋ አግኝተንበታል አይደል እንዴ? የተዋህዶ ልጆች ድንግል ማርያም እናታችን፣ ሕይወታችን፣ እስትንፋሳችን፣ አለኝታችን ከፍ ከፍ ያልነው በሁሉ ነገር ላይ ዘማሪው በዝማሬው፣ ሰራተኛው በስራው ላይ፣ በመንፈሳዊ አገልግሎት ያለው በመንፈሳዊ አገልግሎቱ ከፍ ከፍ ያለው በተለይ ሊቃውንት አባቶቻችን እኮ በስሟ ተመግበው ነው የሚያድጉት። አዎ የቆሎ ተማሪዎች በስሟ ተመግበው ነው የሚያድጉት። የድንግል ማርያም ፍቅር ልዩ ነው። ለኛም ለተዋህዶ ልጆች፣ ሌሎች አካባቢዎች ደግሞ ላለነው የተዋህዶ ልጆች ደግሞ በጣም ልዩ ነው ድንግል ማርያም ስሟ ለሁላችንም የተዋህዶ ልጆች እኛ እናት አለን ከአምላክ ፊት የምንታረቅባት ኪዳነ ምሕረት የምህረት ቃል ኪዳን የገቡላት መንፈስ ቅዱስ እግዚአብሔር አብ እግዚአብሔር ወልድ ጭነውላት ማዕረጉን ታያላችሁ። ታላቅ ንግስት ናት። የምድርና የሰማይ ንግስት ናት ድንግል ማርያም። ትህትናዋ፣ ፍቅሯ፣ ረድኤቷ፣ አማላጅነቷ በእውነት በእኛ ላይ ጸንቶ ይኖር። ስለ ድንግል ማርያም እኔ ብላቴ ነው ምን እላለሁ? ብዙ አባቶቻችን ተናግረውላታል። አዎ በረከቷ ይደርብን፣ ትንሳኤዋን እንድናይ ያደረገን፣ ሱባኤን በሰላም አስጀምሮ በሰላም ያስፈጸመን የሰራዊት አምላክ እግዚአብሔር ይክበር ይመስገን። እኛም ሀብተ ረድኤት ሀብተ በረከት ወነፍስ ወስጋ እንድናገኝ የእግዚአብሔር ፈቃድ ይሁን። ውዳሴዋን አድርሱ። የተዋሕዶ ልጆች ውዳሴ ማርያምን አድርሱ፣ አርጋኖና አድርሱ። በረከት ታጭዱበታላችሁ። ሰላማችሁ ይረጋገጣል። የሚያስጨንቃችሁ ነገር ይቀላል ውዳሴዋን ስትወድሱ። እንዲሁም ድንግል ማርያም ታስምራችኋለች። ከባድ ኃጢአት የሚባል በፊቷ የለም። እኛ እኮ በጣም በጣም የእኛን ባህሪ ልንገራችሁ የተዋሕዶ ልጆች፣ ኃጢአት ስትሰሩ የመጀመሪያው ነገር ግንብ ነው ላያችሁ ላይ የምትገነቡት። ግንብ በግንብ ነው ላያችሁ ላይ ቤት የምትሰሩት። ከዛ ውስጥ ነው ድንግል ማርያም ጸሎታችንን ታሳርግልናለች። ያ የገነባ ነው በኃጢአት የገነባ ነው ግንብ ይናድልናል። የሚያሸማቅቀን የሚያስፈራን የጊዜው ነገር ሁሉ መንገድ በሩ ይታየናል። የሚያስጨንቀን ተስፋ ሊያስቆርጠን ያለ ማርያም ማርያም ድረሽልን፣ እናት ዓለም እናቴ እያለን ስንጠራት እናት ዓለም መቼ አሳዝነን ታውቃለች? መቼ ነው ተስፋ ያስቆረጠችን ድንግል ማርያም? ጠይቋት፣ ለምኗት። በተለይ በስደት ያላችሁ እህቶቼ ሀገራችሁ መቼ ነው የምንገባው? ሀገሬ መቼ ነው የምገባው? አልሆን አለኝ እያላችሁ ያላችሁ ብቻችሁን ማለት ነው። ድንግል ማርያምን ለምኗት። እናንተ ካቀዳችሁት ቀን አስቀድማ ነው ሀገራችሁ የምትገቡት። ለዚህ ምንም ጥርጥር የለውም። ስለዚህ እናንተ ግን በሃይማኖት ድንግል ማርያምን ደስ የሚያሰኛትን አድርጉ። ድንግል ማርያምን ደስ የሚያሰኛትን አድርጉ። ድንግል ማርያምን ደስ ካሰኛችሁ ልጇን ደስ ታሰኛላችሁ። ድንግል ማርያምን ካመሰገናችሁ ልጇን አመሰገናችሁ ማለት ነው። እግዚአብሔር ነው ያከበራት። እሷን ያከበረ ሁሉ ይከብራል። እግዚአብሔር ነው የወደዳት። እኛ ብንወዳት ክርስቶስ እንደሚወዳት አይሆንም። እኛ የምንወዳት እንወዳታለን፣ ግን ክርስቶስ በጣም ይወዳታል። እንወዳታለን እኛ። አቤት መታደላችን! እናቱን ሰጥቶናል፣ እናት እንድትሆነን ቤዛዊተ ዓለም እመ ብዙኃን የሁሉ ፍቅረኛ መላእክት የሚወዷት የሚያመሰግኗት የኛ እናት የተዋሕዶ ልጆች። ስለ እሷ እኔ ምን እላለሁ? እኔ ታናሽ ነኝ። እናንተ ታውቁታላችሁ። በእንባ ነው የሚገለጸው የድንግል ማርያም ፍቅሯ፣ በዝማሬ ነው የሚገለጸው የድንግል ማርያም ፍቅሯ። ነግረናት ጠይቀናት ምን ጎደለብን፣ ይሄ ጎደለብኝ የሚል ሰው አለ? በፍጹም ይኖር አይመስለኝም። እኔ በፍጹም ሕሊናዬም የሚነግረኝ እሱን ነው። እግዚአብሔርም በዚህ በመጽሐፍ ቅዱስም ሆኖ በአዋልድ መጽሐፍት የምንረዳው ነገር እሱን ነው። ድንግል ማርያምን ጠርቶ በእኛ በሕይወታችን ራሱ በየግል ሕይወታችን የተዋሕዶ ልጆች እሷን ጠርተን ምንድነው ቀና ያልተደረገልን? ምንድነው ያልተሸነፈው? ሞት እኮ ተሸንፏል። ሞት ብዙ ጊዜ ወደኛ መጥቶ ሳያየን የቀረው እናንተ ታውቁታላችሁ በየልባችሁ ሳያየን የቀረው የድንግል ማርያም ምልጃ እኮ ነው። ቅዱሳን መላእክት ይታዘዟታል። የሁሉ የምታዩቸው ቅዱሳን ሰማዕታት፣ ቅዱሳን መላእክት ከእግሯ ስር ነው የሚወድቁት። አዎ ድንግል ማርያም እንዲህ የከበረች ናት የኛ እናት። ስለዚህ የተወደዳችሁ የእመብርሃን የድንግል ማርያም
ልጆች ሁላችሁንም እመብርሃን ጣዕሟን በልባችሁ ፍቅሯን በሕሊናችሁ በነፍሳችሁ ላይ ትሳልባችሁ እላችኋለሁ። እስካሁን ድረስ እንግዲህ የድንግል ማርያም በታናሽ አንደበቴ እየተናገርኩ የነበርኩት አድማኤል ነኝ። እኔም በጸሎታችሁ አስቡኝ። ሰላማችሁ በክርስቶስ ይብዛልን። ለሀገራችን ለኢትዮጵያ ጽኑ ሰላም፣ እረፍት፣ ለሕዝቦቿ መፈቃቀርን ድንግል ማርያም በምልጃዋ ታከናውንልን። በመካከላችን ከጸብ ይልቅ ፍቅር እንዲሰርቅ ወይንም ሰርጎ እንዲገባ ታድርግልን። ድንግል ማርያም ሚሳናት የለም የኛ እናት። ሁላችሁንም የተዋሕዶ ልጆች በውጭም በሀገር ውስጥ ያላችሁትን ሰላማችሁ በክርስቶስ ይብዛልኝ። እመብርሃን ባያላችሁበት ያዘናችሁ ታጽናናችሁ፣ የታሰሩትን ድንግል ማርያም ታስፈታልን፣ እንዲሁም ክፉዎችን ልባቸውን ቀይርልን፣ ሀገራችንንም ጽኑ ሰላም ታደርግልን። የአስራት ሀገሯን ትንሣኤ ልክ እንደሷን ትንሣኤ እንዳየን የአስራት ሀገሯን ደግሞ ኢትዮጵያ ትንሣኤዋን በእኛ ኃጢአት እንዳይረዝም በእኛ በደል ረዝሞ እንዳይሄድ በምልጃዋ እኛንም ቅዱስ ቅዱሳን ታድርገን። በምህረት አደባባይ ታመን ለንስሐ ሕይወት ለንስሐ ሞት ታብቃን። ሳንሳ ሳንገባ በእኩሌታ እድሜያችን ከመቀሰፍም ድንግል ማርያም ትታደገን። ምልጃዋ አይራቀን። የአባቶቼ ጸሎታቸው በረከታቸው በጸሎታቸው ምህላቸው ሁሉ በእኛ በተዋሕዶ ልጆች ጸንቶ ይኖርልን። ሰላማችሁ በክርስቶስ ይብዛልኝ። እንግዲህ መልካም የፍልሰታ በዓል እላችኋለሁ። ሰላማችሁ በክርስቶስ ይብዛ።
ሱላማጢስ የፍቅር አውድማ ሁሌም ትኖሪያለሽ በልቤ ከተማ። ሰላምን ጸንሰሽ ሰላምን ወልደሻል ማርያም እናቴ ክብር ይገባሻል። ሁለንተናሽ ግሩም አምባሰገነቴ የመስቀሉ ግርጌ ገጸ በረከቴ
ሁሌም ትኖሪያለሽ ታትመሽ በልቤ፣ ሁሌም ትኖሪያለሽ ታትመሽ በልቤ። ከሴት ሁሉ መዓዛሽን ወደደ፣ ፍቅርሽ ስቦት ከዙፋኑ ወረደ። ሰላሜ ነሽ የደስታዬ መፍሰሻ፣ ትሩፋቴ የነፍሴ መናገሻ። እንግዲህ ድንግል ማርያም በረከቷ አይደርብኝ። ይኸው እንደዚህ አመስግኛታለሁ። እናንተም አመስግኗት፣ ፍቅሯ አይደርብን። በእውነት ሰላማችሁ በክርስቶስ ይብዛልኝ። አመሰግናለሁ።